በፈጠራ ታሪክ የተደረገው የኢራቅ ዘመቻና የኃያላኑ መንግስታት የደህንነት ቢሮዎችን እስከ መጨረሻው ያቄለው agent። እንደ አውሮፓውያን ዘመን አቆጣጠር የ2003 አዲስ ዓመት የጊዜው የአሜሪካንና የእንግሊዝ መሪዎች በየመንግስቶቻቸው በየዓመቱ የሚሰሩ ብለው ይዘዋቸው ብቅ ካሉ የመንግስታቶቻቸው እቅዶች ውስጥ አንዱ የጋራ እቅድ ነበር። የእነሱንም ያክል ባይሆን የጀርመን መንግስትም የእቅዱ ተጋሪ ነበር። እነዚህ መንግስታት የተጋሩት እቅድ ደግሞ እነሱ እንደሚሉት ዓለምን የሚያጠፋ የኒውክሌር ማብላያ እየገነባ ያለው የኢራቁን የሳዳም ሁሴን መንግስትን የኒውክሌር ፕሮግራም ማስቆም የሚል ነበር። አዲሱ ዓመት ከመግባቱ በፊት በነበሩት ወራት መንግስታቱ በተለይም የአሜሪካው የቡሽ አስተዳደርና የእንግሊዙ የቶኒ ብሌር አስተዳደሮች ጉዳዩን ሲፋጁበት ሰንብተዋል። መሪዎቹ ስለ ጉዳዩ አደገኝነት ለፓርላማዎቻቸው ሲያብራሩና ስለ ሁኔታውም ስላላቸው የተረጋገጠ መረጃ እያስረገጡ ሲናገሩና የመጨረሻውን እርምጃ ፓርላማዎቻቸው እንዲያጸድቁላቸው ሲማጸኑና ያሳምንልናል ብለው ያሰቡትን ሁሉ አድርገው ለማሳመን ሲሞክሩ ነበር የሰነበቱት። ጥያቄውን ከማቅረባቸው በፊት ለ4 ዓመታት ሁኔታውን ሲያጤኑ እንደከረሙና ማጤናቸውንም በተደራጀና ጥልቀት ባለው መረጃ ላይ የተመሰረተ መሆኑን በኩራት እየተናገሩ ነበር። ብርቱ የደህንነት ሥራ ሲሰሩ መቆየታቸውንም በመጠቆም። ፓርላማዎቹ የመሪዎቻቸውን የእንዝመት ጥያቄዎች ተቀበሉ፣ ይሁንላችሁ አሏቸው። እናም በ2003 ሁለተኛው ወር ማርች አሜሪካ መራሹ ጥምረት ወታደሮቹን ወደ ሳዳም አገር ኢራቅ አዘመተ። ሳዳምን የማሳደዱ፣ የሳዳምን መንግስት የመጣሉ እንዲሁም አደገኛ የተባለውን የኒውክሌር ማብላያ ማግኘቱንና የማስቆም እንቅስቃሴው ተጧጡፎ ቀጠለ። የጦር አዛዦቹ ኢራቅ ምስቅልቅሏ እስኪወጣ አገላብጠው መፈተሽ ያዙ። በእርግጥ መሪዎቹ እንደዛቱትና እንደፈከሩት ሁኔታዎችን መቆጣጠርና ማብላያውን ማስቆም፣ ሳዳምን ይዞ መንግስቱን ቀይሮ ሆብዬ መጣለው ሆብዬ በድልን እየዘመሩ ቶሎ መመለስ የሚሆን አልሆነም። ቀናት፣ ሳምንታት፣ ወራት እያሉ እዛው እንዳሉ አንድ ዓመት ደፈነ። አሁንም ተልእኮን አሳክቶ የመውጣቱ ጉዳይ አልተሳካም። ከአንድ አልፎ ሁለት ሶስት እያሉ ዓመታት መቆጠር ያዙ። በዚህ ሁሉ ጊዜ ታዲያ የኢራቅ ምስቅልቅሎሽ ቀጥሏል። በመጀመሪያዎቹ 5 ዓመታት በመቶዎች የሚቆጠሩ ኢራቃውያን ሕይወታቸውን አጥተዋል። አንዳንዶቹ እንዲያውም የሟቾቹን ቁጥር 1 ሚሊየን ያደርሱታል። የቁስለኞቹንና ለአካል ጉዳት የተዳረጉትን ቁጥር ደግሞ መገመት ነው። አገሪቱ በየቀኑ ወደ ፍርስራሽነት እየተቀየረች መሆኑንም ማስታወስ ነው። ሁኔታዎች ግን አሁንም ቀጠሉ።
The people who knocked these buildings down will hear all of us soon.
መንግስታቱ ለማስቆም የገቡትን የኒውክሌር ማብላያ እስካሁን አላገኙትም። መንግስታቱ ጦርነቱን ከማወጃቸው በፊት ለ4 ተከታታይ ዓመታት በጥልቀት ሲከታተሉ መክረማቸውን ተማምነው ነበር። የኒውክሌር መሳሪያ ማብላያና መርዛማ ጋዞች የሚመረቱበት ጣቢያ ባግዳድ ውስጥ እንዳለ እርግጠኞች ሆነው ነበር የሚናገሩት። እሱንም ነግረው ነበር ፓርላማዎቻቸውን ያሳመኑት። የጊዜው የእንግሊዙ ጠቅላይ ሚኒስትር የሳዳም መንግስት የተባለውን ማብላያ እየሰራ ስለመሆኑና ለዚህም 4 ዓመታትን የፈጀ በጣም ጥልቀት ያለው ስራ የደህንነት ስራ ሲሰሩ እንደቆዩና መንግስታቸውም ጉዳዩን በተመለከተ ከበቂ በላይ ዝርዝር መረጃ እንዳለው ነበር ፓርላማቸው እወቁልኝ ያሉት። ንግግራቸው ጥርጥር ያለበት አልነበረም። የአሜሪካ አቻቸው ፕሬዝዳንት ቡሽ ሌላኛው በእርግጠኝነት ይናገሩ ይደነፉ የነበሩ መሪ ናቸው።
No act of theirs can alter the course or shake the resolve of this country.
Who will celebrate and who will weep if we take our troops back from the Gulf now?
ጀርመኖችም ከመነሻው አስፈላጊ የተባለውን የመረጃ ምንጭ በእጃቸው ይዘውት ሰንብተዋልና እርግጠኞች ሳይሆኑ አልቀሩም። በእርግጥ በጀርመን በኩል በመሪ ደረጃ የተደረገ ድንፋታ አልነበረም። በእርግጥ እነዚህ አስተዳደሮች በተማመኑበት ተማምነው ነበር ዘመቻውን ያደረጉት። በአንድ የደህንነት ኃላፊያቸው በለስ ቀናን ባሉት ቀን ነበር አንድ የአፍጋን ዜግነት ያለው በጣም ጠቃሚ ያሉት ግለሰብ ስለ ሳዳም መንግስት ከፍተኛ ሚስጥር ሊሰጣቸው እንደሚወድ የጠቆመው። ይህ ዕድል የገጠመው ደግሞ የጀርመኑ የስለላ መስሪያ ቤት ቢኤንዲ ነበር። ከፍተኛ ሚስጥርነት ያላቸውን መረጃዎች አሳልፎ ሊሰጥ የተቋሙን በር ያንኳኳው ደግሞ በጊዜው የሳዳም መንግስት ውስጥ የካቢኔ አባልና የአገሪቱ የውጭ ጉዳይ ሚኒስትር ከሆኑት ባለስልጣናት ጋር ሆነና ወዳጅነትና ቅርበት እንዳለው የገለጸ፣ በእርግጥም እውነቱን አረጋግጠዋል። በጅምላ ጨራሽ መሳሪያ ማምረቻ ፋብሪካውም ውስጥ የሠራ እንደሆነ የሚናገር ኤጀንት ነበር። እንዲህ መሰል ኤጀንቶች የደህንነት መስሪያ ቤቶች በስንት መከራ፣ በስንት ዙሪያ ጥምጥምና ፈታኝ የአሻጥር ሥራ አባብለው የመረጃ ምንጩን ደካማ ጎን ፈልገው ገንዘብ፣ ስልጣን፣ ሴሰኝነት አሊያም የሌላ ሀገር የዜግነት ጥያቄና ነጻነት ወዘተ ሊሆን ይችላል። ጥንቃቄ የተሞላባቸውን እልህ አስጨራሽ የቤት ሥራዎች ሰርተው የሚያገኟቸው፣ የሚደራደሯቸው፣ የሚያሳምኗቸውና በስተመጨረሻም ኤጀንቶቻቸው የሚያደርጓቸው አይነት ናቸው። ለዚያውም መሰል ኤጀንቶች የተፈላጊውን መንግስት እንቅስቃሴዎች ሚስጥሮች ለማወቅ በዚያ ደረጃ ቅርበት ያላቸው የመሆን ዕድላቸው በጣም ዝቅ ያለ ነው። ቢኤንዲ ግን ይህንን ሁሉ ሳያደርግ ነው ከፍተኛ ምስጢር የማወቅ ዕድል ያለው እጅግ በጣም አስፈላጊ ኤጀንት በሩን አንኳኩቶ የመጣለት። አስፈላጊው ኤጀንት ከአረብኛ በተጨማሪ ጀርመንኛም ይናገራል። እናም ወደ ጀርመን አመራ። ወደ ጀርመኑ ቢኤንዲ ቢሮ ነበር የተጓዘው። በኋላም በቢኤንዲ ብቻ ተወስኖ አልቀረም። ቢኤንዲ ጉዳዩን ለአሜሪካው ሲአይኤ እና ለእንግሊዙ ኤምአይ6 አጋርቷቸዋል። ጉዳዩ የሁሉም ጉዳይ ነበርና። ወደ ተቋማቱ ያመራው አስፈላጊው ሰው እንደ ማንኛውም ኤጀንት ፍላጎት ነበረው። ከተቋማቱ ጋር ሊደራደር የሚሻበትን የምላሽ መደራደሪያ ግልጽ አደረገ። መረጃውን የሚያጋራው የፖለቲካ ጥገኝነትና 1 ሚሊዮን ዶላር ሲሰጠው መሆኑን በግልጽ አስቀመጠ። ራፊድ አሕመድ አልዋን አልጃኒብ ይሰኛል። ከርቭ ቦል ደግሞ ሲአይኤ የሰጠው መጠሪያ ነው። ጥገኝነቱ በጀርመን ተሰጠው። ከጠየቀው 1 ሚሊዮን ዶላር ውስጥ 200 ሺህ ዶላሩን ከጀርመኑ የደህንነት ተቋም የተረከበው የአሜሪካው ሲአይኤ የፓሪስ ቢሮ ኃላፊ በሆነ የደህንነት ባለሥልጣን ቀጥታ በእጁ በጥሬ ገንዘብ እንደተረከበ ያቀበለው ባለሥልጣን ራሱ በአደባባይ ተናዟል።
Bill Murray gave the intermediary $200,000.
In cash.
In cash, to be used to pay his expenses, to show that we were serious, and also to provide some personal items.
አዲሱ ኤጀንት መረጃውን መዘክዘክ ጀመረ። ኬሚካል ኢንጂነር እንደሆነ ያስመሰከረው ይህ ኤጀንት የሳዳም አስተዳደር እየገነባ ነው ያለውን የባዮሎጂካል የጦር መሳሪያዎች የሚመረቱበት ያለውን ፋብሪካ በዝርዝር ስዕላዊ መግለጫ ለደህንነት ተቋማቱ ማሳየቱን ተያያዘው። በርካታ ዝርዝር ሚስጥሮችንም አወጣ። በዚህ መሰረት ነበር አሜሪካና እንግሊዝ መራሹ የሀያላኑ ዘመቻ ወደ ኢራቅ የሆነው። እነዚህ መረጃዎች ነበሩ ለመሪዎቹ ድንፋታና እርግጠኝነት መነሻዎች። ዘመቻው ተደረገ፣ ጦርነቱም ቀጠለ።
Be in control of the Iraqi TV, they will be in control of the radio station, they will be control even under remote control of Saddam Hussein. He cannot move anything, he cannot use his mobile, he cannot use his telephone, he cannot use his
ሳምንታት፣ ወራት፣ ዓመታት፣ 5 ዓመታት እያሉ ዘመናት ተቆጠሩ። የተፈለገው ውጤት ግን እንዳልተገኘ ሁሉም ያውቁታል። የጅምላ ጨራሽ መሳሪያዎች የተባለው ፋብሪካ አልተገኘም። ጦርነቱም እንደተፎከረው በአጭር ጊዜና በድል ሊጠናቀቅ አልተቻለም። የአሜሪካን ወታደሮች በኢራቅ እንደ ቀልድ 8 ዓመታትን ቆዩ። እርምጃውም የሀያላኑን በተለይም የአሜሪካና የእንግሊዝ የጊዜው መንግስታትን የውጭ ጉዳይ ፖሊሲ ውድቀት ያሳጣ፣ በርካታ ቀጠናዊና ዓለም አቀፋዊ ሰብአዊ ቀውስን ያስከተለ ቅሌት መሆኑን መሸፈን የማይችሉት ገመና ሆኖት አረፈው። ለውድቀቱ በርካታ ምክንያቶች ሊጠቀሱ የሚችሉ ቢሆንም ነገርየው በዋናነት የተበላሸው የቱ ጋር እንደሆነ ግን የደህንነቱ ሹማምንት ከረፈደም ቢሆን አሳምረው አውቀውታል። ሊናገሩት አልደፈሩም እንጂ አፍ ሞልተው የማይናገሩትና የራስን ገመና የሚያጋልጥ አይነት ማወቅ ነበር ነገርየው። ነገሩ ወዲህ ነው። ያ ሁሉ የጦርነት ዘመቻና ዓመታትን የፈጀው፣ ለመቶ ሺዎች ሞትና ለእልፎች መቁሰል፣ ለቢሊዮኖች ዶላር ትርጉም የለሽ ወጪ ወዘተ የዳረገው ጦርነት በተሳሳተ መረጃ ላይ ተመስርቶ የተደረገ ጦርነት መሆኑ ነበር። ታዲያ ይህ ምኑ ይነገራል? ክስተቱ እነዚያ የዓለም ጓዳ ጎድጓዳን አብጠርጥረው የሚያውቁ የሚባልላቸው የደህንነት ተቋማት ሁልጊዜ የግድ የሚጠብቁት እንዳልሆኑ የሚያሳጣቸው ክስተት ነበር። እነሱ ዓለምን ያታልላሉ እንጂ እነሱ በጭራሽ የማይታለሉ ሆነው የተቀረጹት እነዚህ ተቋማት ይህንን ምስላቸውን ድራሹን የሚያጠፋ ክስተት ነበር። ያ በራቸውን አንኳኩቶ የመጣውና እጅግ አስፈላጊ ያሉት agent፣ ያ ጥገኝነት የሰጡትና ተደራድረው 200,000 ዶላር ፈሰስ ያደረጉለት agent ጥብቅ ምስጢር እያለ ሲሸጥላቸው የከረመው መረጃ ሁሉ የተራቀቀ የውሸት የፈጠራ መረጃ ስለመሆኑ ነበር ቁርጣቸውን ያወቁት። የሚገርመው ደግሞ ሰውየውም ይህንን እውነታ የፈጠራ ታሪክ እንደሸጠላቸው ፈገግ እያለ ነበር ያመነው። በኋላ ላይ ስለ ጉዳዩ ዘጋቢ ፊልም ለሰራ ጋዜጠኛ ጉዳዩ ቢያንስ አራት የሀያላን አገራት የደህንነት ተቋማት የተዘፈቁበት ነበር። የአሜሪካ፣ የእንግሊዝ፣ የጀርመንና በተወሰነ ደረጃም የፈረንሳይ የደህንነት ተቋማት ይዘውት የቆዩት፣ ሲከታተሉት የሰነበቱት፣ በለስ ቀናን ያሉት case ና እጅግ አስፈላጊ ያሉት agent ነበር። Curveball ብለው የሰየሙት ለዚያ ሁሉ ጦርነት ውድመት መነሻ የሆነውን መረጃ ውድ በሆነ ዋጋ ይሸጠላቸው። በእርግጥ መሰል ጦርነቶች ሀያላኑ ሰበብ ፈልገው ሊያደርጉ የሚፈልጓቸው ጦርነቶች ናቸው የሚለው የሴራ ትንታኔም ሳይረሳ ማለት ነው። የሆነ ሆኖ ግን ግለሰቡ እነዚያን የተደረገውን ሳይሆን የታሰበውን እናውቃለን የሚሉትን፣ የዓለምን ጓዳ ጎድጓዳ ሲበረብሩ የሚኖሩትን፣ በርካታ ድራማዎችን ሲያቀነቀኑና ሲሰሩ ሲያሰሩም የሚኖሩትን የደህንነት ተቋማት እላያቸው ላይ ደንበኛ ድራማ የሰራባቸው የመሆኑን መርዶ ነበር ዘግይተውም ቢሆን የተረዱት። ይህንን ለማወቅ እጅግ ዘግይተው ነበር። መሪዎቻቸውንና ፓርላማዎቻቸውን አሰምነው ወታደሮቻቸውን ልከው ለዓመታት ካማቀቁ በኋላ፣ በመቶ ሺዎች ንጹሐን የአፍጋን ዜጎች ካለቁ በኋላ፣ መላዋ ኢራቅ ምስቅልቅሏ ከወጣ በኋላ ወዘተ ያ ሁሉ ጉዳት ከደረሰ በኋላ ነበር እነዚህ ተቋማት ይህ ሁሉ የሆነው በዚያ በለስ ቀንቶን አገኘነው ባሉት agent የተፈበረከ የፈጠራ ታሪክ ላይ ተመስርቶ የሆነ መሆኑን ለማወቅ የበቁት። የደህንነት ሥራ በዋነኝነት ችግሮችን ቀድሞ ለመከላከል እንዲሁም ችግሮችም ከተፈጠሩ በኋላ አሸናፊነትን ለማረጋገጥ በጦርነት ጊዜ የደህንነት ጥንካሬ ወሳኝ መሆኑ የታወቀ ነገር ነው። የሥራው አደገኝነትና ከየአቅጣጫው አሻጥር ያለበት፣ ለሰላይም ጸረ ሰላይ ያለበት ማምታታት፣ ሐሰተኛ መረጃ ማቅረብ እንዲሁም መሰል የፈጠራ ድርሰቶችን አሰማምሮ ማቅረብና የሚፈለገውን ግብ መምታት ወዘተ አይነት የሸፍጥ ሥራዎች ሁነኛ መገለጫዎቹ ናቸው። አንዳንድ ጊዜ በሰርጎ ገቦች የሚሰራ፣ በከፍተኛ በጀትና ጥንቃቄ በተቋማት የሚከወን ወዘተ ይሆናል። በዚህ መልኩ ዓለም የማይረሳቸው በርካታ ታሪኮች አሉ። ሰርጎ ገቦችን በተመለከተ አሁን የፈራረሰችውን ሶሪያ ለመሰለል ማንነቱን ለዋውጦ ሶሪያዊ ሆኖ እስከ ምክትል ጠቅላይ ሚኒስትርነት ማዕረግ የደረሰው የእስራኤሉ የሞሳድ ሰላይ የሚረሳ አይደለም። በተመሳሳይ በአሜሪካው የመከላከያ ደህንነት ውስጥ ከፍተኛ ማዕረግ ላይ ደርሳ የነበረችው ለኩባ የምትሠራው አና ሞንቴናም ታሪክንም አለማስታወስ አይቻልም። የእነዚህን መሰሎች እጅግ የረቀቀ አደጋንም ተጋፍጠው የሚሰሩት የሸፍጥ ሥራ ነው። የኮርቭብል ግን ከእነዚህ ሁሉ ልዩ ነው። ተዝናንቶ ቤቱ ተቀምጦ በፈጠረው ታሪክ ነው አስፈላጊ ሰው ሆኖ ያረፈው። ተቋማቱን አፍ ያስከፈታቸው፣ መንግስታቱንም ተንጋግተው ያ ሁሉ እርምጃ እንዲወሰድ ያስደረጋቸው፣ የደህንነት ተቋማቱንም አንዳንድ ጊዜ እንደሚታሰቡት ተአምራዊ የሆኑና ሁሉን የማወቅ ችሎታ ያላቸው እንዳልሆኑ በታሪክ ፊት ያሳጣቸው agent ነው። በጥገኝነት ፈቃድ፣ በአዲስ ዘመናዊ ቤት እንዲሁም በ200,000 ዶላር የኪስ ገንዘብ ያንበሻበሹት ራፊድ አህመድ አልዋን አልጃናቢ የሀያላኑ የስለላ ድርጅቶች የሚባልላቸውን ያክል የዓለምን ጓዳ ጎድጓዳ መንጥረው የሚያውቁ እንዳልሆኑ ያበቃ ገመናቸው ሆኖ በታሪክ ተመዘገበ። ያም ሆኖ እንደፎከሩት ቀላል አልሆነላቸውም። እልቂት ሆነ። ውስጥ ውስጡን ሲብላላ የቆየው በአሜሪካ መሪነት የሚካሄደው ብሌርና ቡሽ አደገኝነቷን ስናጠና ቆይተናል፣ የደህንነት ሥራን ሰርተናል፣ ስለ አደገኝነቷ ደርሰንባታል ባሏት ኢራቅ ላይ ይፋ የጦርነት አወጁ። ኢራቅን እንዳይሆን አደረጓት። የሀያላኑ የስለላ ድርጅቶች የሚባልላቸውን ያክል ዓለምን መንጥረው የሚያውቁ እንዳልሆነ ያበቃ ገመናቸው ሆኖ በታሪክ ተመዘገበ።